ማን ነው ስምሽ?
ላምሮት። ላምሮት።
ላምሮት። ከየት ከተማ መጣሽ?
ከሰንዳፋ።
ሰንዳፋ። ለምን መጣሽ ወደፊት ለፊት?
ሰው ይቅርታ ለመጠየቅ።
ማን ነው?
መጀመሪያ እናቴን፣
ሌላስ?
ሌላ ደግሞ የ church ፓስተሮችን።
ለምንድን ነው እናትሽን ይቅርታ የምጠይቂው?
እናቴን ሰምቻት አላውቅም። ወድሻለሁ ብያት አላውቅም። አሁን ገና ነው ያልኳት፣ አውርቻት ነው የገባሁት። አንድ ቀን እንኳን በእኔ ደስ ብሏት አያውቅም። ከእሷ ጋር አልኖርም። ብዙ ጊዜ ከቤት እወጣለሁ።
ለምን?
አላውቅም። ቤት መቀመጥ ደስ አይለኝም።
በቀደም እኮ ስጸልይ ወድቀሻል ታውቂያለሽ?
አዎ ነግሮኛል።
ነገሩሽ። እንዴት እንደወደቅሽ ግን አላውቅሽ።
አዎ።
እሺ ቀጥይ።
አልወዳትም። በቃ ታስጠላኛለች።
ማ?
እናቴ።
እስቲ ይህችን ያዥ። ለምንድን ነው የምታስጠላሽ?
አላውቅም። እኔ አንቺ ልጅ ስለሆንኩ እግዚአብሔር ተሳስቷል እላታለሁ።
ትበድልሻለች?
አትበድለኝም። እኔና ወንድሜ ለማሳደግ ብላ ከወንድሜ እኩል ነው ትምህርት ቤት ያስገባችኝ። 3 ዓመት አልሞላኝም ትምህርት ቤት ስገባ እና ዘጠነኛ ክፍል ስገባ 12 13 ዓመቴ ነበር። ከዛ ልጄ ከወደቀች እንኳን 10ኛ ክፍል በዚህ እድሜዋ አምኜ አዲስ አበባ ልኬ ኮሌጅ አላስተምርም ብላ አስደገመችኝ። ስታስደግመኝ አንቺ እኔን ያስደገምሽኝ ህይወቴን ለማበላሸት ነው አልኳት። ከዛ በኋላ ሰምቻት አላውቅም። ደስ ካለኝ 6 ወር ምናምን ከርሜ እመጣለሁ።
የት?
ደስ ያለኝ ቦታ ሲጀመር ሰንዳፋ ናት ተብሎ ካለው እኔ አዲስ አበባ ነኝ። አዲስ አበባ አለች ከተባለ ባህር ዳር ታገኘኛለህ። ባህር ዳር ሄዳለች ከተባለ ደግሞ አዳማ ነኝ።
ሰላም ነሽ? ባህር ዳር፣ መቀሌስ? ለምንድን ነው?
እኔ አላውቅም በቃ። እና ደግሞ church ውስጥ ነው ያደግኩትና ከዛ shame ይዘኛል church መሄድ።
ለምን?
በቃ አብሬያቸው አይደሉም ጓደኞቼ አሪፍ አይደሉም እና ሴት ጓደኛ ኖሮኝ አያውቅም እና ሙሉ ከወንድ ጋር ነው የምውለው። አላጨስም ምናምን፣ ግን አጠገቤ ካላጨሱ እንቅልፍ አይወስደኝም።
አታጨሽም? አጠገብሽ ካላጨሱ ግን እንቅልፍ አይወስድሽም። ካልቃሙ እንቅልፍ አይወስድሽም።
አዎ።
አሃ፣ አንቺ ደግሞ የሱሰኛን የማየት ሱስ ነው ያለብሽ።
ግን ጠጣለሁ።
ግን ትጠጫለሽ። መጣሽ ወደ ዋናው ጣቢያ። ትጠጫለሽ።
አዎ።
ስንት ትጠጫለሽ?
አልቆጥረውም።
አትቆጥሪው?
አዎ፣ ግን የሆነ የሚያውቁኝ ሰዎች ጋር ስሆን፣ የሆነ የሚያውቁኝ የ church ልጆች ጋር ምናምን ሲሆን አከሌ ይጠጣል ሲባል እንዴት ይጠጣል? መጠጥ እኮ ኃጢአት ነው እላለሁ።
ያለሽ
እና እኔ ስጠጣ ግን አይታየኝም። አሁን
በስጠጭ አትቆጥሪው?
አዎ።
10ም 15ም 20 አትይው?
አዎ ሰክራለሁ። የምሰክርበት ሰዓት አለ። ከሰከርኩ በኋላ አንዴ ነው። ከዛ ትንሽ ንፋስ ላይ ምናምን ዞር ዞር ብዬ ቤት ቀይራለሁ።
ቤት ትቀይሪና ትጠጫለሽ።
አዎ ጠጣለሁ።
ብሩን ከየት ታመጫለሽ?
አጥቼ አላውቅም። ደግሞ
ለሱስ እኮ አይታጣም።
አዎ።
አጥተሽ አታውቂም?
አዎ አላውቅም።
ከየት ታመጫለሽ?
በቃ ጓደኞች አሉ። እንደገና ደግሞ እንሰርቃለን። ሌላ ደግሞ እናሳያለን እና ደግሞ እንሰርቃለን ከጓደኞቼ ጋር።
አሁን ሳስተምር ምን ተረዳሽ ስለ ዓላማ?
አላማ ሲጀመር እኔ አላማ የለኝም ነበር ማለት ተኛለሁ፣ እነሳለሁ። ከዛ አሁን 3 ሚሊዮን ብር ቢኖረኝ፣ 2 ሚሊዮን ብር ቢኖረኝ ብዬ ወረቀት፣ እስክሪብቶ፣ ካልኩሌተር አስቀምጬ ካልኩሌተር እሰራለሁ፣ ሂሳብ ማለት ነው።
ታባዣለሽ።
አዎ፣ ግን እኮ ምንም ብር የለኝም። ግን አሁን ወድቆ ባገኝ
እች Father መጣ። ወድቆ ብታገኝ ምን 3 ሚሊዮን አይታል። 3 ሚሊዮን ብር ወድቆ፣ እሺ፣ 3 ሚሊዮን ወድቆ ባገኝ ስትል ምን ነው የሚላት father? እሺ።
ከዛ እቅድ አወጣለሁ ማለት ነው።
አሃ፣ ወድቆ ባገኝ ብለሽ እቅድ ታወጫለሽ።
አዎ፣ ከዛ ደብተርና እስክሪብቶ ካልኩሌተር ይዤ ነው የማቅደው።
ምታቅጂው?
አዎ፣ ሰርቶ እንዳገኘ ሰው ማለት ነው።
ከዛስ?
አቅዳለሁ። በቃ እንደዛ።
ታቅጃለሽ። እቅዱ መጨረሻ ምን ይሆናል?
አይሆንልኝም፣ ጠጣለሁ እንጂ።
ትጠጫለሽ። ከዛ?
አዎ።
በቀደም ዕለት የመጀመሪያ ቀን ሰኞ ዕለት ስጸልይ ጣላት ማለት ነው። ከአጋንንት እስራት ነፃ ወጣች። አይ ዝም ብሎ መጠጥ ብቻ አይደለም እየጠጣ ያለው፣ ፊልም ብቻ አይደለም እያየ ያለው፣ አጋንንት ነው እየተሳፈረ ያለው።
እናቴ ይቅርታ አውቃለሁ፣ አጥፍቻለሁ። አክብሬሽ እንኳን አላውቅም። እየለመነችኝ ትቻት እወጣለሁ። የአንገት ብር ምናምን ገዝታልኝ ትመጣና እግሬ ልወድቃ ትለምነኛለች። ልጅ አትሂጂብኝ ምናምን ትለኛለች። ቤት ማለት ነው እንጂ እባክሽ አልፈልግሽም ብያት እሄዳለሁ። ወንድሜ ይቅርታ፣ እሱም ብዙ ሆነን እንኳን እህቴ ብትሄድብኝ ምናምን እያለ እባክህ ወሬ አታብዛ እለዋለሁ። አይመቸኝም። እንደገና ደግሞ church ቤቱ ድረስ ሄጄ የሰደብኩት ፓስተር አለ። ልጆች ሰብስቤ ሄጄ።
ቤቱ ድረስ?
አዎ።
ልጆች ሰብስበሽ?
አዎ።
ለምን?
እኔ አላውቅም። መጀመሪያ ማለት ነው church ምናምን አገለግል ነበር። Church ውስጥ ነው ያደግኩት እና ከ church ምናምን ወጣሁ። የወጣሁበት ምክንያት በቃ ደህና ጓደኛ ምናምን የለኝም። ከ church ልጆች ጋር አልውልም ምናምን። ከዛ እሷ እኮ ዱርዬ ናቸው ጓደኞቿ ሲባል ካሉማ ሆኖ ማሳየት ነው ምናምን ብዬ።
ካሉማ ጠዋት ያስተማርኩት ማለት ነው።
ሆኖ ማሳየት ነው።
እሺ።
እና ከተባሉማ መግባት ነው ብዬ ከጓደኞቼ ጋር ተቀላቀልኩ ማለት ነው። እና ይቅርታ አንተ አታውቅም ሂደህ ተማር እኔን ለማስተማር ያልኩህ ይቅርታ። እንደገና ደግሞ ጓደኛዬን እወድሻለሁ ማለት እፈልጋለሁ። እንዴት እንዳመጣችኝ አላውቅም። እዚህ ጴንጤ ያለችው እና እኔም መልካም ወጣት ለማምጣት ያላደረገችው ነገር የለም። 1000 ብር ሰታኝ ጠጣሁበት። ከዛ ስጠጣበት ከጠጣሁበት በኋላ ልጆች ጋር ደውላ ምናምን ላምሪ 1000 ብር ሰታኝ አጠፋሁት አለቻቸው። የተመዘገበች ልጅ ነበረች እዚህ ማለት ነው። ማን እንደሆነች አላውቃትም። Receipt ቷን ሰጠቻት የ1000 ብሩ ማለት ነው። ከዛ መጣሁ 600 ሰጠችኝ። እሱንም ጠጣሁበት።
ጓደኛሽ?
አዎ።
አለች እዚህ?
የለችም፣ ቤት ናት።
ልካሽ ነው?
አዎ፣ አስቸግራታለሁ። የሆነ ከ church ወጥቼ ምናምን ቤተክርስቲያን ምናምን መሄድ ጀምሬ ነበር። እዛ ስንሄድ ምናምን ጌታ ጌታ እልባታለሁ። Church ብሄድ እኮ ናፍቆኛል ምናምን እላታለሁ ለእሷ ማለት ነው። ከዛ ለምን አትሄጂም ታዲያ ምናምን ስትለኝ እኔ እዚህ ሀገር አልሄድም፣ እዚህ ሀገር እኔ አልሄድም፣ ጌታም የለም እዚህ ምናምን እላታለሁ። ምክንያት ስፈልግ ማለት ነው። ከዛ በቃ እኔ አዲስ አበባ ወስድሻለሁ ምናምን ብላኝ ከቤት በግድ ምናምን ወጥታ እኔ ስጠጣ ወይ ደግሞ አነጋለሁ አልሰማትም በቃ። ከዛ በግድ ነው የላከችኝ።
እወድሻለሁ በያት።
ሰኒ ወድሻለሁ፣ በጣም በጣም ነው የምወድሽ። ተምሬያለሁ። ከዚህ በኋላ ደግሞ አላሳፍርሽም። የምር ተለውጫለሁ። አሁን አላማ ምን እንደሆነ ገብቶኛል እና ይቅርታ እንዳለ የ church ልጆች እዚህ ያሉ ሁለት ማለት ነው አንድ church ያደግን ልጆች ሳያቸው ባላየን ላይ ያለፍኳቸው ነበር። በዚህ ጋር ሲመጡ በዚህ ጋር እየሄድኩ ከዛ ያዘኝ አንዱ ማለት ነው። ወይኔ ማውቀው ሰው አንድ ሰው አገኘው ሲለኝ ምን ልበለው በቃ በዚህ mood አይቶኝ አያውቅም። እነሱንም ይቅርታ
ማለት ትፈልጊ?
አዎ።
አመሰግናለሁ።